ስድስተኛው የኢፌዴሪ የሕዝብ ተወካዮች ምክር ቤት የመጀመሪያውን ዓመት የስራ ዘመኑን በቅርቡ አጠናቋል። አዲስ የተመሰረተው ምክር ቤት ቀደም ሲል ከነበሩት ምክር ቤቶች በተሻለ የህብረተሰቡን ሀሳብ ለማድመጥ ዝግጁ ስለመሆኑ የምክር ቤቱ አፈ ጉባኤ የተከበሩ አቶ ታገሰ ጫፎ በተለያዩ መድረኮች ላይ ማስገንዘባቸው የሚታወስ ነው። በመሆኑም በተጠናቀቀው የምክር ቤቱ የስራ ዘመን የነበሩትን ተግዳሮቶች ለማወቅና ምክር ቤቱ በቀጣይ የስራ ዘመኑ በተሻለ አቅም ህገ መንግስታዊ ተልእኮውን ይወጣ ዘንድ ከወካዩ ህዝብ የተለያዩ ግብአቶችን ማሰባሰቡ ጠቃሚ ይሆናል። በዚሁ መሰረት አዲሱ ምክር ቤት በአንደኛ ዓመት የስራ ዘመኑ በህግ አወጣጥ፣ በክትትልና ቁጥጥር እንዲሁም በውክልና ስራው ምን ያህል ስኬታማ እንደነበር ከመዲናችን አዲስ አበባ ነዋሪዎች የተነሱትን አስተያየቶች እንደሚከተለው እናቀርባለን።
አዎ፣ አልፎ አልፎ አዎ።
እከታተላለሁ።
አዎ፣ ሁሌም ቢሆን እከታተላለሁ።
አዎ፣ እከታተላለሁ። እንደ ማንኛውም ኢትዮጵያዊ እከታተላለሁ።
ብዙ አልከታተልም፣ አንዳንዱን እያየሁ ነው።
እከታተላለሁ። ቀን እንኳን ቢያመልጠኝ ማታ ድጋሚ በሚተላለፍበት ሰዓት እከታተላለሁ።
ሴቶች በሴቶች በኩል ያለው በጣም ጥሩ እንቅስቃሴ ነው፣ ሴቶች ጋር ማለት ነው። ሴት ልጅ ደግሞ ካላት ኃላፊነት አንጻር ማለት ነው ብዙ ነገርን መቀየር ትችላለች። ኃላፊነት እንትን በጣም ቆንጆ ነው። ሴቶች ወንዶች አይሰሩም ማለት ሳይሆን ሴት ልጅ ግን ብዙ አስተዋጽኦ ታደርጋለች። ብዙ ነገር የመለወጥ አላት ማለት ነው።
ተሳትፎ በጣም በሚገርም በጣም ከሚኒስተሮች ጀምሮ ፓርላማ ላይ ያሉ የፓርላማ አባሎች በሚገርም condition የሴቶች ቁጥር ይለያል፣ ከፍ ያለ ነው።
አሁን ያው እንደ ጅማሮ በጣም የተሻለ ነው። መድብለ ፓርቲው ብዙ ተሳታፊነት የሚታይ ነው። ነገር ግን ያው እነዚህ ፓርላማው ላይ የተቀላቀሉ ተቃዋሚ ተፎካካሪ ፓርቲዎች የሚያነሱት issue በአግባቡ እንደ አጀንዳ ተይዞ ፓርላማ ላይ ቀርቦ discussion ቢኖር የተሻለ ነው ብዬ አስባለሁ።
ጥሩ ነገሮች አሉት። አሁን ላይ ጥሩ ነገሮች አሉት። ከቀድሞ ያው በእኔ እድሜ እንኳን በማውቀው አሁን በቅርብ ከነበረው አሁን ላይ ያለው የተሻለ ነገር አለ። ምክንያቱም የተለያዩ የፖለቲካ ፓርቲዎች ናቸው ውስጥ ላይ ያሉት። የተለያየ ሀሳብ ነው የሚነሳው እዛ ላይ በጣም የተራራቁ ሀሳቦችም ይነሳሉ። ብዙ አይነት ሀሳቦች የህብረተሰብ ጥያቄ ነው እየተነሳ ያለው። አሁን ላይ ጥሩ ነገር አለ ብዬ ነው የማምነው። በእኔ እይታ ሳየው ብዙ ጥያቄዎች ናቸው እየተነሱ ያሉት። በመንግስት ጉዳይ ያለው ጥሩ ነገር እንዳለ ነው የሚሰማኝ እኔ።
መድበለ ፓርቲ አሳታፊነት እንግዲህ ያው በሀገራችን ያው ተደፍጥጦ የቆየ ከመሆኑ አንጻር ብዙም ባይባልም ግን የተሻለ ጅምሩ ጥሩ ነው። ብዙ አይባልም እንደኔ ማለት ነው። ምክንያቱም በፊት አሁን የፓርላማ እንደ እጅ ለማውጣት ብቻ የሚሰበሰቡና በትምህርትም ተሳትፎ የሌላቸው የፓርላማ አባላት እንደነበሩ እናውቃለን። አሁን ደግሞ በጣም ሞጋች የሆኑ የተማሩም እየገቡ ነው እናያለን። ሀሳባቸውን በነፃነት የሚገልጹ አሉ። ይሄ ሲሆን ደግሞ ምክንያቱም ያው ህዝብ ነው። የህዝብ ሀሳብ እንኳን አይደለም ለፖለቲካ ፓርቲ ለእግዚአብሔርም አንድ አይነት አስተሳሰብ አመለካከት የለንም። ስለዚህ የተለያዩ አመለካከቶች ይንሸራሸራሉ። በውስጥ የሚብላላውን በምክር ቤት ሲንሸራሸርለት ሀሳቤ ተነስቷል ብሎ ታች ያለውም ይረካል። የዜጎችን ህይወት በሚመለከት የሁሉም የፓርላማ አባል መሆን አለበት ብዬ ነው የማምነው። ምክንያቱም ሁሉም ዜጎች ስለሆነ ነው።
አንዳንድ ቅሬታዎች ይሰማሉ። እነዚህ ንጹሐን ዜጎች ላይ ጥቃት በሚደርስበት ሰዓት ላይ ተቃዋሚ ፓርቲዎች እንደዚህ ተጨማሪ ማብራሪያ ከጠቅላይ ሚኒስቴሩ በሚቀርብበት ሰዓት ላይ ያን እንደ አጀንዳ የመያዝ ችግር እንዳለ ከዚህ ቀደም በቅርብ ከሰማነው የቅሬታዎች ላይ የተፎካካሪ ፓርቲ ቅሬታዎች ላይ ይታያሉ። እንደዛ አይነት ነገሮች መቅረብ ያለባቸው አጀንዳዎች ለፓርላማው ቀርቦ discussion ተደርጎ ውሳኔ ቢተላለፍበት ወይንም ተጨማሪ ማብራሪያ ከጠቅላይ ሚኒስቴሩም ከሌሎች አካላትም ቢደረግ የተሻለ ነው ብዬ አስባለሁ።
በጣም ለየት ያለ ነው። በእርግጥ አብዛኛው ወንበር የገዢው ፓርቲ ወንበር ቢሆንም በተለየ መልኩ እነሱም አሁን ሌሎችን በሚፈልጉበት ተፎካካሪ ድርጅቶች፣ ፓርቲዎች በሚፈልጉት መልኩ ጥያቄያቸውንም አስተያየታቸውንም ሀሳባቸውንም በቴሌቪዥንም እንደገና ደግሞ በራሳቸውም በፓርቲያቸው መግለጫ ልክ እየሰጡ በፓርላማም እየተሳተፉ ነው።
በተሻለ ለውጥ አለው ብዬ አስባለሁ። አንደኛ ወጣቶችን ወደፊት ያመጣ ነው ብዬ አስባለሁ። ሲቀጥል የተለያዩ ሀሳቦች እየተነሱበት ያለ ነው።
የህብረተሰቡ ጥያቄም እየተመለሰ ያለበት ሁኔታ ነው ብዬ አስባለሁ። ያው ሀገራችን ያለችበት ሁኔታ ትንሽ ከበድ ቢልም መንግስትም እየሄደበት ያለው መንገድ ያው በመጠኑ የተሻለ ነገር አለ ብዬም አስባለሁ።
ቀድሞ ጊዜ ከነበረው ፓርላማ የአሁኑ ጊዜ ፓርላማ የሚለየው ያው normally በ online ይተላለፋል። Just በሁሉም streaming ሚዲያዎች ላይ ይተላለፋል እና ቀን እንኳን ሲያመልጥ ማታ ላይ በድጋሚ ይተላለፋል እና ያንን በደንብ አድርጌ ነው የምከታተለው። ለየት ከበፊቱ ለየት የሚያደርገው አሁን ወቅታዊ ጉዳዮች ላይ ወቅቱን የጠበቀና ያማከለ ጉዳዮች በአስቸኳይም በምናምንም ስብሰባ ይደረግና ያው ወቅቱን ያዋጀ ስብሰባ ይካሄዳል እና ያንን ታዝቤያለሁ።
ስድስተኛ የፓርላማ አምስተኛው እኔ እስከማውቀው ማለት ነው፣ ማለት ብዙ የመረጋጋትም እንትን የለም ነበረ። የአሁነኛው ግን ነገሮች እየጸዱ ሲመጡ ያለው ሁኔታ ቆንጆ ነው ብዬ ገምታለሁ። ወደፊትም በዚሁ ይቀጥላል።
ራሱ መግለጥ ጀምሯል። ደስ ይላል። ራሳቸው መግለጥ ጀምሯል። በእውነት ደስ ይላል። በጣም ደስ ይላል። እንዴ በደንብ የተናገሩ ነው። እኔም ራሳቸውን የገለጡ ነው። ተቃውሞ አሁን ጠንክሯል። ጥርስ እያወጣ ነው። ደስ ይላል።
ለውጥ አለው። አሁን ለውጡ በዛን ያክል በምንፈለገው ደረጃ ሄዷል ወይ ካልከኝ አሁንም ይቀረዋል። ነገር ግን ምናልባት ከበፊቱ ጋር እያነጻጸርን ስናየው እውነት ለመናገር የእንቅልፍ ቦታው የሚመስለው እንጂ ፓርላማ አይመስልም ነበረ እና አሁን የተወሰነ በቃ ፓርላማ የሚሸት ነገሮች አሉ። ጉድለቶች ግን አሁንም አሉ። መሻሻል ይጠበቅባቸዋል። ብዙ ነገር አለ አሁን መሻሻል።
የነበረው የፓርላማ ስብሰባ 1997 በኋላ የነበረው በጣም ደስ የሚል ክርክር፣ በአብዛኛው ተፎካካሪ ፓርቲዎች ፓርላማ ላይ የተሳተፉበትና የሚከራከሩበት የነበረ ጊዜ ነው። ከዛ በኋላ ደግሞ ያ ነገር ተቋርጦ ሙሉ በሙሉ አንድ ፓርቲ ብቻ ፓርላማውን የተቆጣጠረበት ነው። አሁን ደግሞ ዶክተር አብይ ወደ ስልጣን ከመጡ በኋላ ትንሽ የተወሰነ ተቃዋሚ ፓርቲዎች ፓርላማው ላይ ገብቶ ትንሽ የመነቃቃት ፓርላማው የመነቃቃት ሁኔታ የታየበት ስብሰባ ነው አሁን በአሁኑ ሰዓት እየተከታተልን ያለ ነው።
ከፓርላማው እንግዲህ ጠንካራ ፓርላማ አስፈጻሚውን የሚቆጣጠር፣ ሙስናን በተለይ ከሙስና አንጻር በርካታ የህዝባችን ሮሮ ከሰላም ቀጥሎ የመልካም አስተዳደር ብልሹ አሰራሮች አሉ። በከተማ አስተዳደሩም ጥረት የሚያደርገው ነገር አለ። ነገር ግን ከዚህ በላይ ሄዶ የተጠያቂነት መርህ መረጋገጥ አለበት። የህግ የበላይነት መረጋገጥ አለበት። ዜጎች መብታቸውን ሲያረጋግጡ በህግና በህግ ብቻ፣ በገንዘብ የሚገዛ ሳይሆን በህግና በህግ ብቻ መብቶቻቸውን እንዲያረጋግጡ፣ ህግ ይሄ መንግስት የኔ ነው፣ እውነትም ይሄ ስርዓት የኔ ነው፣ መብቴን በገንዘብ ሳይሆን በህግና በህግ እገዛለሁ፣ የመረጥኩት መንግስት በአግባቡ ያስተዳደረኝ ነው የሚል ነገር እንዲኖር ማድረግ አለበት።
አንድና አንድ ግልጽ ለማናችንም ግልጽ የሆነ ደህንነት ላይ ነው። የሀገሪቱ በአጠቃላይ ደህንነት ላይ ቅድሚያ ከምንም ቀድሞ መስራት አለበት እሱ። ምክንያቱም ደህንነቱ ካልተረጋገጠ ምንም አይነት ልማት ማስኬድ አትችልም። እንደ ሀገርም አስቸጋሪ ስለሚሆን የዜጎች ደህንነት መጠበቅ አለበት ከጫፍ እስከ ጫፍ ማለት ነው። አንዳንድ የሆነ የሆነ ቦታ ላይ የሚከሰቱት ነገሮች ጥሩ አይሆኑም እና እሱ ነገር መቋጨት አለበት የሚል ነገር አለ።
ኑሮ ውድነት አለ። የስራ አጥ ቁጥር እየበዛ ነው። Even እንኳ ብዙ የስራ እድል የሚፈጥር የኮንስትራክሽኑ ዘርፍ በጣም የማቴሪያል ውድነት የስራ አጥ ቁጥሩን እየጨመረው ነው እና ይህንን ቁጭ ብሎ አስቦ ችግሩ የት ላይ ነው ብሎ የስራ እድል ፈጠራውን እና የስራ አጥ ቁጥሩን ይቀንሳል ብዬ አስባለሁ። የኑሮ ውድነቱም በተቻለ መጠን ባይጠፋም እንኳ ቢያንስ በህብረተሰቡ አቅም ልክ እንዲሆን ይሰራል ብዬ አስባለሁ።
ግን መበረታት አለበት፣ መታገል አለበት፣ መጮህ አለበት። እንደዚሁ በኃይል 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 ፓርላማው እውነት የፓርላማው ተቃውሞ ከጠነከረልኝ ኢትዮጵያ ትድናለች። ምንም ጥርጥር የለኝ።
እና የሀገራዊ ምክክሩም በተመሳሳይ ሁሉን አቀፍ ሆኖ ሁሉም ሀሳቡ ላይመች ይችላል፣ ላትደግፈው ትችላለህ። በወንበር ደረጃ ቁጭ ብለህ ከተነጋገርክ የማይፈታ ነገር ስለሌለ ቁጭ ብሎ ሁሉም በጋራ ከጥይት ከመተኳኮስ ከምናምን ወጥተው ሰላማዊ በጠረጴዛ ዙሪያ ብቻ ቢነጋገሩ ለሁላችንም ይጠቅማል የሚል ሀሳብ አለ።
ዜጎች መሞት የለባቸው፣ ምንም በማያውቁት ህጻናት መሞት የለባቸው እና እኒህ ይስተካከላሉ ብዬ አስባለሁ። ሰላሙ ከጊዜ ወደ ጊዜ እየተሻሻለ እንዲመጣ እጠብቃለሁ።
ሁሉም የራሱን ልክ ከዚህ ቀደም ከነበረው እንትን ሳይሆን ሁሉም የራሱን opinion፣ ተፎካካሪዎችም even የአሁን የድርጅቱ ገዢው ፓርቲ አባሎችም ልክ እንደ በፊቱ ሳይሆን ልክ እንደ ዋናውን ሀሳብ እያነሱ የተከራከሩ ነው ያሉት። ልክ እንደ እንትን ማለት ሀሳቦች ላይ ትክክለኛ የሆነ የ challenge እየተደረገ ነው ያለውና ይህ ነገር ደግሞ በቀጣይ በከፍ ባለ ሁኔታ ይቀጥላል ብዬ አስባለሁ። ያ ደግሞ ላለውም system ላሉትም ፖሊሲዎች የተሻለ ግብዓት ይሆናል ብዬ አስባለሁ።
ለሚነሱ ጥያቄዎች መልስ የሚሰጥበት ጊዜ ይሆናል የሚል እምነት አለ። ፓርላማውም ቢሆን ከህዝቡ የሚሰጣቸውን፣ የህዝብ ተወካዮች ናቸው፣ የህዝብ እንደራሴዎች ናቸው። ወደፊት የተሻለ ነገር እያወጡ የህዝቡን ሮሮ ብሶቱን ወደፊት የሚያመጡበትና በመንግስትም የተሻለ መልስ የሚሰጥበት እንደሚሆን ተስፋ አለኝ።
ስለዚህ ፓርላማው ጠንክሮ ሚኒስቴር አስፈጻሚ መስሪያ ቤቶችን መጠየቅ አለበት። አቅም የሌላቸው፣ ችሎታ የሌላቸው እና ባልሆነ በሙስና በተለያዩ እንትኖች በዘር በጎጠኝነት የተሰባሰበው ደግሞ ፓርላማው strictly መጠየቅ መቻል አለበት። ምክንያቱም ሁሉም አስፈጻሚ አካላት ተጠሪነታቸው በዛ አግባብ ስለሆነ አስፈጻሚ አካላትን መቆጣጠር አለበት። ያወጣቸው ህጎች በአግባቡ ተፈጻሚ መሆናቸውን መቆጣጠር አለበት። የህዝብ ሮሮዎችን እስከ ቀበሌ፣ እስከ ወረዳ፣ እስከ ገጠር ቀበሌ ድረስ ሄዶ ፓርላማው በተመረጠበት አካባቢ እዚህ ከተማ ቁጭ ብሎ እንትን ብሎ ሪፖርት መቀበልና እዚህ ፓርላማ መወያየት ብቻ ሳይሆን ወርዶ ምንድን ነው የመረጥከኝ ህዝብ ምረጠኝ ብያለሁ፣ ምንድን ነው ችግሩ አሁን የሚለውን ነገር እስከ ወረዳ ድረስ ወርደው እንትን ማድረግ አለባቸው። ፓርላማው ጥርስ ሊኖረው ይገባል። እንደ አሜሪካ እንደ ሌሎች ሀገሮች መጠየቅ አለበት። ምንም ይሄ አገር ሲኖር ነው ፓርላማም ሆነ ምንም የሚኖረው። ስለዚህ ጠንካራ የፓርላማ ስርዓት አለ። ያ ፓርላማ በተጠናከረ መልኩ ተጠያቂነትን ማረጋገጥ አለበት። ያወጣቸው ህጎች መፈጸም መቻል አለባቸው። እነዛን ያልፈጸመ ሚኒስቴር መጠየቅ አለበት። ይህች ሀገር የብዙ ብሔር ብሔረሰቦች የብዙ ሃይማኖት ሀገር ነች። ሰፊ ሀገር ነው። ትልቅ ሀገር ነው። ስለዚህ ከዚህ አንጻር ፓርላማውም በዛ ልክ እየተንቀሳቀሰ ነው። ከዚህ የበለጠ ግን ተንቀሳቅሶ ተጠያቂነትን ማስፈር አለበት። ሪፖርቶቹን በአግባቡ ማየት መቻል አለበት። ማድመጥ ብቻ ሳይሆን ሄዶ መሬት ላይ ያለው on the ground ያለውን ነገር መንግስት ማረጋገጥ መቻል አለበት።